ቡና ቀማሽ የሆነ ሰው
ምላሳችን የሚጎዱ ነገሮች መጠቀም መቻል የለብንም።
እያንዳንዷ ቅምሻ መቼም ከዶላር ጋር ትገናኛለች።
ቡናው ማግኘት ያለበትን ደረጃ ሲያገኝ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ፋና ሚዲያ ዲጂታሎች ነን። ዛሬ ከቡና ቀማሾች ጋር ልዩ የሆነ ጊዜ ለማሳለፍ እዚህ ECX ወይም ደግሞ የኢትዮጵያ የምርት ገበያ መስሪያ ቤት ተገኝተናል። ቡና ቀመሳ ሲባል ብዙ ጊዜ ቡና ቀማሽ ለመሆን ምን ያስፈልጋል? ከመሬት ተነስቶ ቡና ቀማሽ መሆን ይቻላል? ቡና ቀማሾች ቡና ቀማሽ ለመሆን ወይም ደግሞ ሙያ ውስጥ ለመግባት ማሟላት የሚገባቸው መስፈርት ምንድን ነው? ቡና ቀማሾች ከሙያቸው ውጪ ከማህበረሰቡ ጋር ባላቸው የ social life ወይም ደግሞ በሌላኛው የህይወት ክፍላቸው ላይ ሙያቸው የሚያሳድርባቸው ተጽዕኖስ አለ ወይ? ሌላም ሌላም ብዙ ብዙ ጥያቄዎችን እየጠየቅናቸው አብረናቸው ቆይታ እናደርጋለን። አብራችሁን ቆዩ። እንግዲህ ተመልካቾቼ ቡና ወደምንቀምስበት ክፍል መጥተናል። ከባለሙያው ጋር ተገናኝቻለሁ። እንደምን አለህ?
ሰላም።
ራስህን አስተዋውቀን።
ኮርሳ በዳሳ እባላለሁ። በኢትዮጵያ ምርት ገበያ የቡና ጥራት ኦፕሬሽን ስራዎችን እሰራለሁ ማለት ነው።
እሺ፣ አሁን እዚህ ጋር እንደማየው ከሆነ በጣም ብዙ አይነት ስኒዎችን እያየሁኝ ነው እና እዚህ ጋር ብቻ ስንት ነው? አምስት ስኒዎች ቡና የያዙ፣ ከዛ አንድ ባዶ፣ እዚህም እንደዛው አምስት ስኒ ቡና የያዘ የተፈጨ ቡና፣ አንድ ባዶ፣ አራት ቦታ ነው የተከፋፈለው አይደለ? ይሄ የተከፋፈለበት ምክንያት ምንድን ነው?
ቡና ቅምሻ ሲባል ሶስት ዋና ዋና ነገሮችን የምንለይበት አሰራር ነው ማለት ነው። አንደኛ የቡና ጣዕምን ወይ ደግሞ የቡና ደረጃን ከሌላው የምንለይበት አሰራር ነው። ሁለተኛው ደግሞ የቡና ዋጋን የምንወስንበት ነው። ሶስተኛው ምን አይነት ማሻሻያ ያስፈልገዋል ብለን የምንለይበት ነው የሚሆነው ማለት ነው። እና እዚህ ጋር የተደረደሩት ናሙናዎች የሶስት የአራት ደንበኞች ናቸው። የአራት ደንበኞች የአንድ ደንበኛ በሶስት በአምስት cup ነው የምንቀምሰው።
ይሄ ብቻውን የአንድ ደንበኛ
የአንድ ደንበኛ በአምስት cup ነው የምንቀምሰው ማለት ነው። እያንዳንዱን ምርት የአንድ ደንበኛ ሊሆን ይችላል፣ ከአንድ መጋዘን ሊሆን ይችላል፣ የአንድ ምርት ሊሆን ይችላል። እሱ በዓለም አቀፍ ስታንዳርድ በአምስት ሲኒ ነው የሚቀመሰው ማለት ነው።
እንደማያቸው ከሆነ አሁን ቡናዎቹ እዚህ ጋር የተለያየ ቡና ነው ሳህኖቹ ላይ ያሉት፣ ግን ለእኔ የሚታየኝ አንድ አይነት ቡና ነው። እውነት ለመናገር እንግዲህ በሙያ ውስጥ ስለሌለውም ሊሆን ይችላል። ምንድን ነው እስኪ አሁን ይሄኛው ቡና ከዚህኛው ቡና አራቱን ቡናዎች አይተህ ይሄን የተቆላውን የምትለይበት መንገድ አለ?
ቡና የታጠበና ደረቅ ቡና በመባል በሁለት አዘገጃጀት ሂደቶች የሚያልፉ ናቸው። ስለዚህ ይሄኛው ቡና የታጠበ ቡና ነው። ቁሌቱን ተመልክተን የታጠበ ቡና መሆኑን መለየት እንችላለን። Center cut ኡ ላይ ስንጥቁ ላይ ነጣ ነጣ የማለት ባህሪ አለው።
አሀ፣ እቺ ቡናዋ ማለት ነው።
አዎ፣ ነጣ ነጣ ይላል።
እንደዚህ ይሄ መሀሉ ነጩ።
የታጠበ ቡና center cut ወይ ደግሞ ስንጥቁ ላይ ነጣ ነጣ የማለት ባህሪ አለው ማለት ነው። እና ቁሌቱን በማየት የታጠበ ቡና ነው ወይስ ወይ ደግሞ ደረቅ ቡና ነው ብለን መለየት እንችላለን ማለት ነው። ነገር ግን ጥራት ደረጃውን በዚህ በማየት መለየት አንችልም። በመቅመስ ነው የሚታየው እንጂ የቁሌት ደረጃውን አይተን የጥራት ደረጃውን መወሰን አንችልም።
ምን ሀገር የየት አካባቢ ቡናስ ነው የሚለውንስ በምንድን ነው የሚለየው?
የት አካባቢ ቡና መሆኑን ወይ ደግሞ የቡና origin ለመለየት ጣዕሙን በመቅመስ ነው መለየት የሚቻለው ማለት ነው። ጣዕሙን ለምሳሌ አሁን የይርጋ ጨፌ ቡና የአበባ ጣዕም ስላለው ያን አበባ ጣዕም በመቅመስ ወይ ደግሞ በማሽተት ሊለይ ይችላል። ነገር ግን ቁሌቱን ብቻ በማየት መለየት አንችልም።
ይሄኛው አምስት ስኒ የተደረገበት ማለት ጣዕሙን ለማወቅ አንዱ ስኒ ብቻ አይበቃም? ለምንድን ነው አምስት መሆን የተፈለገ እንዲሆን የተፈለገ?
የአምስት የሆነበት አንደኛው ዓለም አቀፍ ስታንዳርድ ነው። ሁለተኛው ደግሞ እድሎቹን ለማስፋት ነው ማለት ነው።
አሀ፣ ከአንደኛው ስኒ ቀምሰን ወደ ሌላኛው ስኒ ስንሸጋገር የተለየ አይነት የጣዕም ለውጥ ሊኖር ይችላል።
ሊኖረው ይችላል። በተፈጥሮ የጥሩ ነገር እድሉን ወይ ደግሞ የቡና ውስጥ ያሉ የማይፈለጉ የጉድለት አይነቶች እድሉን ቡና ውስጥ በምን አይነት እድል ነው ሊኖር የሚችለው የሚለው ነገር probability ውን ለማስፋት ወይ ደግሞ እድሉን ለማስፋት ነው የሚሆነው ማለት ነው።
እችኛዋስ ባዶዋ ስኒ የምንድን ናት?
ባዶዋ ሲኒ ቡናውን ስንቀምስ ማንኪያ በማንኪያ ስለምንቀምስ ማንኪያውን የምናለቀልቅበት ነው የሚሆነው ማለት ነው።
እንደዚህ ማንኪያዎቹ
እሱ የናሙና የቡና መቅመሻ ማንኪያ የሚቀመጥበት ነው አንዱ ሲኒ። አንዱ ሲኒ ደግሞ ውሃ የሞላበት ማንኪያችንን የምናለቀልቅበት ነው የሚሆነው ማለት ነው። ምክንያቱም ብክለት ሊፈጥር ይችላል። ይሄን ሲኒ ቀምሼ ወደዚህኛው ሳላለቀልቅ ወደዚህኛው ሲኒ የሚያልፍ ከሆነ ብክነት ሊፈጥረው ይችላል ማለት ነው። እንደ አጋጣሚ እቺ ሲኒ ብቻ ጉድለት ሊኖራት ይችላል። ሌሎቹ ሲኒዎች ንጹህ ሊሆኑ ይችላሉ። እቺን ሲኒ ቀምሼ ጉድለት ያለባትን ቀምሼ ወደዚህ ሳልፍ ይሄኛውን ሲኒ ሊበክል ይችላል ማለት ነው።
የአንደኛውን ስኒ ጣዕም ወደ ሌላኛው ይዞ የመሄድ እድል ይኖራል።
በዛ መሰረት ይሄኛውን ማንኪያ የግድ ማጽዳት አለብኝ ማለት ነው።
እንግዲህ አሁን ዛሬ አብሬህ ልቀምስ ነው የመጣሁት። እስኪ መጀመሪያ እንዴት ነው ሂደቱ? ምንድን ነው የምናደርገው? እስኪ አሁን ቡና ለመቅመስ እና ከዛ በኋላ ያሉ ጥያቄዎችንም እንቀጥላለን አብረን።
በጣም ጥሩ። መጀመሪያ ቡና ይቆላል።
እሺ።
የሚቆላው በተለምዶ እኛ ለመጠጣት የምንጠቀመው አይነት አይደለም። የራሱ ማሽን አለው። ማሽን ነው ቡና የሚቆላው። ሲቆላ ደግሞ በዚህ መሰረት በጣም የተቃጠለ ያልሆነ ቅባቱ ሳይታይ የሚወጣበት ሂደት ነው የምንከተለው ማለት ነው። ይሄኛውን የቁሌት መስፈርት medium roast level ነው የምንለው ማለት ነው። በእኛ medium roast level እንላለን። Medium roast level ኡ ምን ማለት ነው? ለመጠጥ የምንጠቀመውን level ሳይደርስ ማለት ነው።
በጣም ያልበሰለ ግን ደግሞ ጥሬም ያልሆነ።
በጣም ያልተቃጠለ ጥሬም ያልሆነ በመሀል የተቆላ ቡና ነው የምንጠቀመው ቡና ደረጃ ለመወሰን ወይ ደግሞ ለመገምገም ማለት ነው።
ከስር ያስቀመጥናቸው ወረቀቶች የምን ሀገር ቡና እንደሆኑ ነው የሚያሳዩት።
የጣዕም ከስር የተቀመጡ ቡናዎች ቡና ሲሰራ እያንዳንዱ ቀማሽ በኮድ ነው የሚሰራው። ኮድ ነው፣ ኮድ አለው። ኮዱን ቀማሹ ማወቅ መቻል የለበትም። ምክንያቱም ኮድ ሲደረግ ይሄኛው ለናሙና ነው የተቀመጠው። ኢትዮጵያ ምርት ገበያ የሚጠቀመው system በ system generate የሚሆን ኮድ ነው የምንጠቀመው ማለት ነው። በ system generate ይሆናል፣ ኮድ ይደረጋል። ቡናው ከየት አካባቢ እንደመጣ አይታወቅም፣ የማን እንደሆነ አይታወቅም፣ lot ኡ ወይ ደግሞ መጠኑ ስንት እንደሆነ አይታወቅም። በዛ መሰረት ኮድ ተደርጎ ይመጣል ማለት ነው። ኮድ ሲደረግ ምንድነው ቀማሹ bias የሚያደርጉ ነገሮች ወይ ደግሞ confuse ሊያደርጉ የሚችሉ ነገሮች ምንም አይነት ቡናው ገላጭ ቡናው የሚገልጹ ምንም አይነት ነገር ሊኖረው አይገባም ከምስጢር ቁጥሩ ውጪ ማለት ነው። ስለዚህ ከስር የተቀመጡት የቡናው ኮድ ነው።
በጣም
እኔ አሁን ይሄን ቡናን ሲቀምስ ለኮዱ ነው ደረጃ የሚሰጠው። ይሄን ኮድ ደግሞ decode የሚያደርግ ሌላ ባለሙያ አለ ማለት ነው። እሱ ነው የ customer ኡን ስም የሚያውቀው፣ ስንት lot እንደሆነ፣ quality ው ራሱ ስንት እንደሆነ ለ customer ኡ የሚሰጠው የሚያስፈርመው ሌላ ባለሙያ አለ። ቀማሹ ከቡና ካመጣው አካል ጋር መገናኘት ስለሌለበት በሌላ አካል decode ይሆናል፣ ወደ ቀማሹ ይመጣል። ቀማሹ ደግሞ ለኮዱ ደረጃ ይሰጣል። ደረጃ ለሰጠው ኮድ ደግሞ ለ decoder ያስተላልፋል በ system። ከዛ በኋላ decoder ኡ ለአምጪ ወይ ደግሞ ለ customer ኡ ደረጃውን ይሰጥና ያስፈርማል ማለት ነው።
በጣም ጥሩ። አሁን እኔ ቡና ልቀምስ ነው። ቅድም እንዳልኩ መጀመሪያ ምንድን ነው አሁን ቡና ሊቀምስ እዚህ ጋር የቆመ ሰው ስኒዎቹ አሉ ተቀምጠዋል ቡናዎቹ። ምንድን ነው የመጀመሪያ step የሚሆነው?
የመጀመሪያ step የሚሆነው የ roast level ኡ ይታያል።
እሺ።
የ roast level ኡ ወይ ደግሞ የ roast ሁኔታው በትክክል ተቆልተዋል ወይስ አልተቆላም? እኔ አሁን በባለሙያ እይታ ሳይ ይህ ቡና በትክክል በስርዓቱ የተቆላ ቡና መሆኑን አይቻለሁ። ስለዚህ ሌላውን ሂደት መከተል ይችላለሁ ማለት ነው። የመጀመሪያውና ወሳኙ step በቡና ቅምሻ ሂደት fragrance የሚባል ነገር አለ። Fragrance ማለት በአፍንጫችን የቡና የተፈጨ የቡና ዱቄት የምናሸት መስፈርት ነው የሚሆነው ማለት ነው። ስለዚህ fragrance ኡን እንደዚህ በማሽተት የምናውቅበት ይሆናል ማለት ነው።
መንገድ አለ።
ስለዚህ የቡናውን ለእኔ ቅቤ ቅቤ ማለት ባተሪ ምናምን ብዬ note እጽፋለሁ ማለት ነው። ሽታውን ስናሸት
አሁን ባለሙያው ሁሉም ጋር የተለየ የሆነ ነገር ያገኛል ማለት ነው።
የተለየ ይሆናል። አሁን አንቺም ደግሞ ይሄኛውን fragrance ኡን ትወስጃለሽ፣ የተሰማሽን note ትይዛለሽ ማለት ነው።
አዎ አዎ
የዚህ fragrance ከዚህ ሊለይ ይችላል፣ ተመሳሳይ ሊሆን ይችላል። የዚህ አሁን ማርማር የማለት
አዎ።
ባህሪ አለው። የዚህ ደግሞ የኦቾሎኒ አይነት ባህሪ ሊያሳይ ይችላል። ይሄ ደግሞ የ spicy ሊያሳይ ይችላል ማለት ነው። እና እያንዳንዱ ቀማሽ የራሱን note ይይዛል። ሶስት ቀማሽ ነው የሚቀምሰው። እያንዳንዱን ናሙና የሶስቱ የድምር ውጤት ነው ለደረጃ የምንጠቀመው ማለት ነው። ስለዚህ ከዚህ ቀጥሎ ውሃ ይጨመራል። ውሃ ሲጨመር timer አለ። Time ኣችንን ዜሮ እናስጀምራለን። Time ኡን ስናስጀምር በአራተኛው ደቂቃ ላይ break በማድረግ aroma የሚባል መስፈርት አለ። እሱን እንወስዳለን ማለት ነው።
ውሃውን ከጨመርን ከ4 ደቂቃ በኋላ
አራተኛው ደቂቃ ላይ
ከዛ በኋላ ስንተኛው ደቂቃ ላይ ነው ቡና መቅመስ የሚቻለው?
Almost ወደ 10 12 ደቂቃ ወይ ደግሞ በ temperature 70 እና 75 ዲግሪ ሴንቲግሬድ አካባቢ ሲደርስ ነው መቅመስ የምንጀምረው ማለት ነው።
ሲደርስ ትክክለኛ ጣዕሙን የምናገኘው ልክ 10ኛው ደቂቃ በኋላ ነው ማለት ነው።
ከ12 ደቂቃ በኋላ ወይ ደግሞ 75 ደቂቃ 75 ዲግሪ ሴንቲግሬድ ከደረሰ ሲደርስ አካባቢ ላይ ነው evaluate ማድረግ የምንችለው ማለት ነው።
12።
ደቂቃችን በአራተኛው ደቂቃ ላይ ቡና break እያደረግን fragrance ወይ ደግሞ aroma የምንወስድበት ሁኔታ ይኖራል ማለት ነው። አንቺ የኛውን ጀምሪ፣ እኔ ደግሞ ጀምር።
እሺ፣ ምንድን ነው እኔ የማደርገው?
Aroma ሶስት ጊዜ stir በማድረግ ወደ ስር ከሳንገባ ከላይ ከላይ ሶስት ጊዜ ከዚህ የሚወጣውን የቡናውን vapor ነው የምናሸተው ማለት ነው። ይሄ aroma ነው የሚባለው። Break ስናደርግ የሚወጣ vapor አለ። እሱን የምናሸተው vapor በ aroma ብለን ነው የምንጠራው ማለት ነው። ስለዚህ በየ እንትን ነው የሚሄደው። እችኛውን ትቀጥላለች ማለት ነው።
ከዚህኛውን አንድ ስለወሰድን ደግሞ ከዚህኛው ይሆናል ማለት ነው።
አዎ፣
እሺ፣
ቡና ስንሰብር ከውስጥ የሚወጣ እንፋሎት አለ። የእንፋሎቱን ሽታ እንወስዳለን። ያ እንፋሎት ሽታ aroma በመባል ነው የሚታወቀው ማለት ነው።
ሰዓታችን ከደረሰ እንቀምሰውና ቡናውን እስኪ ልዩነቱን ለማወቅ ሞክራለሁ ከተቻለ አይደለ?
አዎ፣ መቅመስ እንችላለን።
ደርሷል። ምላሴ ላይ አስገብቼ መመለስ ነው ማለት ነው።
እንደዚህ አድርገን እንቀምሳለን። ቡና ሲቀምስ ከአየር ጋር ነው የሚሳበው። ከአየር ጋር የሚሳብበት ምክንያት ምላሳችን የተለያየ ጣዕሞችን የመለየት ባህሪ ያለው። ቡናው የሚጣፍጥ ከሆነ በምላሳችን ጫፍ፣ የቡናው ደግሞ የጨዋማ ምናምን ከሆነ ደግሞ በሁለቱ ጎን፣ መራራ አይነት ወይ ደግሞ ጎምዘዝ አይነት ከሆነ ደግሞ ወደ back አይነት ወደ ኋላ ምናምን ሄዶ መለየት እንድንችል ምላሳችን ላይ እንበትናለን ማለት ሳብ አየር ጋር በሳብ በማድረግ እንቀምሳለን።
ነው የሚሰማን ሳብ የምናደርገው። Okay፣
ሁለተኛ ደግሞ ምንስበው አየር በአፍንጫ ነው የሚወጣውና በአፍንጫ ሲወጣ የቡናውን እንፋሎት በአፍንጫችን ስለሚያወጣ የእንፋሎቱ ሽታ ወይ ደግሞ የእንፋሎቱ smell በአፍንጫችን ስለ ቡናው መረጃ ነግሮን ነው የሚወጣው ማለት ነው። በዛ መሰረት ነው sip የምናደርገው።
አየር ነው የሚወጣው ወደ
ይሄ ቡና በጣም spicy የሆነ ቡና፣ የታጠበ ቡና ሆኖ ጥሩ ደረጃ ያለው specialty ደረጃ አንድ ቡና ደረጃ ሊገባ የሚችል ቡና ነው ማለት ነው። በዚህ በጣዕሙ።
ቡና ኤክስፖርት ሲደረግ የተለያየ አይነት ደረጃ አለው። አንደኛ ደረጃ፣ ሁለተኛ ደረጃ ምናምን የምንለው አይደለም።
አዎ አዎ አዎ
በዚች አሁን ይሄ ቡናውን ነው ለቡናው ነው ደረጃ የምንሰጠው።
አዎ።
ግን ከአንዷ ስኒ ሌላኛዋ ስኒስ ያለውን ጣዕም ደረጃ እንዴት ነው የምንሰጠው?
የመጀመሪያው መስፈርት አሁን በኢትዮጵያ ምርት ገበያ ስታንዳርድ አለ ብዬሻለሁ። በ international ደግሞ ስታንዳርድ አለ። ቡናውን እኛ በሁለቱ መስፈርት ነው የምንገመግመው። የመጀመሪያው ግምገማ የምናደርገው የጣዕሙ ምርመራ ላይ ቡናው ንጹህ ነው ወይስ አይደለም የሚለውን ነገር evaluate እናደርጋለን ማለት ነው። ስለዚህ ከአምስቱ ሲኒ አምስት የሆነበት ምክንያት ራሱ አንድ ሲኒ ንጹህ ላትሆን ትችላለች። ምክንያቱም ደግሞ እዚህ ውስጥ የወደቀችው የቡና ፍሬ እዚህ ውስጥ ላትኖር ትችላለች ማለት ነው። ለምሳሌ እዚህ ውስጥ ሻጋታ ፍሬ አንድ ፍሬ ሊኖር ይችላል። አንድ ሻጋታ ፍሬ እዚህ ውስጥ ከወደቀች ይሄ ሲኒ የሻጋታ ጣዕም ነው የሚያሳየኝ ማለት ነው።
በሚፈጭበት ሰዓት
ስለዚህ ይሄ ቡና ከአምስቱ ሲኒ አንድ ሲኒ የሻጋታ ፍሬ የሻጋታ ጣዕም ስላለው 3 ነጥብ ይቀንስበታል ማለት ነው። ነጥብ ይቀንስበታል ማለት ነው። ስለዚህ እያንዳንዱን ሲኒ evaluate የምናደርግበት መስፈርት ነው ይሄ ራሱ ማለት ነው።
ሁለተኛው acidity አለ። Acidity የምንለው የቡናውን ምላስ የመውጋት ባህሪ የምናይበት ሁኔታ አለ ማለት ነው። ከጥፍጥና ጋር የሚገናኝበት ሁኔታዎች አሉ። እነዚህ የኬሚካል አሲድ ሳይሆን እነዚህ organic አሲዶች አሉ አለ በተለምዶ በእነ ሎሚ ውስጥ እነ ወተት ውስጥ የሚገኙ አሲዶች አሉ፣ organic የሆኑ አሲዶች። እነሱን አሲዶች በጣም sweet የሆኑ፣ best የሆኑ፣ የሚጣፍጡ አሲዶችን እዚህ ውስጥ ልናገኝ እንችላለን ማለት ነው። ስለዚህ እሱኛ በምላሳችን evaluate የምናደርገው፣ የምንገመግመው።
እሱኛውን በምላሳችን ነው የምንለየው ማለት ነው።
ስለዚህ acidity ምን ይመስላል የሚለው ነገር በመለማመድ ነው የምናመጣው ማለት ነው።
የቡና ቀመሳ ሰርተፊኬት አለው ወይስ ተያያዥነት ያላቸው የትምህርት አይነቶች አሉ ወይስ ሰው ዝም ብሎ በተለምዶ ነው ቡና ቀማሽ የመሆን ሙያውን የሚያገኘው? እንዴት ነው?
ቡና ለመቅመስ ልምድ ያስፈልጋል። መጀመሪያው ፍላጎቱ መኖር አለበት። የቡና ላይ መሰማራት የሚፈልግ ሰው ፍላጎቱ ካለው ስልጠና መውሰድ አለበት። ስልጠናውን ደግሞ ሲወስድ በጣም በፍቅር ተከታትሎ ካልወሰደ በስተቀር ሰርቲፊኬቱን ብቻ አገኛለሁ ብሎ የሚመጣ ከሆነ እሱ ነገር ላያስኬድ ይችላል ማለት ነው። እኛ አሁን ኢትዮጵያ ምርት ገበያ አካዳሚ አለ። በአካዳሚው ስናሰለጥን አንድ ሰው ስልጠናውን ወስዶ እስኪጨርስ ድረስ የራሱ መስፈርት አለው፣ ፈተና አለው። የ theory ፈተና አለ፣ የ practical ወይ ደግሞ የተግባር ፈተና አለ ማለት ነው። እነዚህን ሁለቱም መስፈርቶች ያለፈ ሰው ነው ቡና ቀማሽ ነው ተብሎ ሰርቲፊኬት ተሰጥቶ ሰርቲፊኬቱን ይዞ መውጣት የሚችለው ማለት ነው። እኛ 2 ወር ተኩል ነው የምናሰለጥነው በ regular፣ በ weekend እና በማታ ደግሞ 3 ወር ነው የምናሰለጥነው ማለት ነው። በዚህ ስልጠና ውስጥ ሁሉንም መቅመስ ብቻ ሳይሆን የቡና ጥሬ ግምገማ፣ የቡና አቀማመስ ስርዓት፣ የቡና አቆላል ስርዓት እናሰለጥናለን ማለት ነው። የምናሰለጥነው ደግሞ በኢትዮጵያ ምርት ገበያ የ grading ወይ ደግሞ የደረጃ አሰጣጥ ስርዓት፣ ሁለተኛ ደግሞ international የሆነ የ grading አሰራር አለ። እነሱን እናሰለጥናለን። ሌሎች ሌሎች መስፈርቶች የቡና አሰራር ስራዎች ሂደቶችም አሉ። እነሱንም እየዳሰስን እናሰለጥናለን ማለት ነው።
ቡና የሚቀምሱ ሰዎች አሁን እዚህ በቋሚነት አሉ ማለት ነው አይደለም? ዛሬ የቀመሰ ሰው ነገ ይቀምሳል ወይስ በየስንት ጊዜው ነው አንድ ባለሙያ ቡና ቢቀምስ የሚመከረው?
እንትን የለውም፣ ገደብ የለውም። እኛ አሁን ሶስት ባለሙያዎች አሉን እዚህ። ሁላችንም በየቀኑ የምንቀምሳቸው ናሙናዎች አሉ።
ቡና ቀማሽ የሆነ ሰው ውጭ ላይ ባለው የ life style ወይም ደግሞ ከሌላ ህብረተሰብ ጋር ባለው ግንኙነት ምንድን ነው ማድረግ የማይጠበቅበት?
ውጭ አሁን ስንወጣ በጣም ጥንቃቄ ማድረግ ያለብን ለምላሳችን፣ ምላስ አሁን ምላሳችን የሚጎዱ ነገሮች መጠቀም መቻል የለብንም። ለምሳሌ አሁን ከሰዓት ስራ ካለ በጣም እንደነ ሽንኩርት እንደነ ቃሪያ አፍ ውስጥ ሊቆዩ የሚችሉ፣ effect ኣቸው ሊቆይ የሚችል ነገር መጠቀም መቻል የለብንም ማለት ነው።
ጣዕሙ ላይ አፋችን ውስጥ የቀረ ነገር ካለ ቡናው ላይ ተጽዕኖ ሊያደርግ ስለሚችል ማለት ነው።
ተጽዕኖ ይፈጥራል። ሁለተኛ ደግሞ life style ኣችን ከሌላ ሰው የሚለይ ነገር የለውም። ነገር ግን ለስሜት ህዋሳታችን በጣም ከፍተኛ ጥንቃቄ ማድረግ አለብን። ሙሉ ስሜት ህዋሳታችንን ነው የምንጠቀመው ለዚህ ማለት ነው።
ምክንያቱም ምላስ
አንዱ የማይሰራ ከሆነ፣ አይን የጥሬ ግምገማ ማድረግ የማይችል ከሆነ፣ ምላስ ደግሞ መቅመስ የማይችል ከሆነ፣ አፍንጫችን ማሽተት የማይችል ከሆነ ለዚህ ስራ ብቁ ስለማንሆን ማለት ነው። ለዚህ ስራ ብቁ ሊሆን ስለማንችል ለስሜት ህዋሳታችን ጥንቃቄ ማድረግ መቻል አለብን።
አልኮል ይከለከላል። ሌላስ ምን እንዳልከኝ ቅድም ጣዕሙ አፍ ላይ ሊቆይ የሚችሉ ነገሮች አይደለም በዋነኝነት።
ስራው ላይ በምንሆንበት ሰዓት ደግሞ አልኮል ብቻም ሳይሆን ሽንኩርት አሁን በልቼ ከመጣሁ ቡናው ሙሉ በሙሉ ሽንኩርት ሽንኩርት ጣዕም ሊያሳይ ይችላል። ቃሪያ በልቼ ከመጣሁ ከ30 ደቂቃ በፊት ማለቅ፣ effect ኡ ከ30 ደቂቃ በፊት ማለቅ አለበት። እንደዛ ካልሆነ የዛ ተጽዕኖ ቡናው ላይ ሊመጣ ይችላል ማለት ነው።
እያንዳንዷ ቅምሻ መቼም ከዶላር ጋር ትገናኛለች አይደለም? እንዴት ነው አንድ ባለሙያ አንድ ማንኪያ ቡና ፉት ሲል ከዶላር ጋር ያለውን ነገር የሚያስበው? እስኪ እንደ ባለሙያ አንተ እንዴት ነው የምትረዳው?
ቅድም እንዳልኩሽ ቡና የሚቀመስበት ዋናው መስፈርት የጥራቱን መለየትና የቡና ዋጋ ለመወሰን ነው።
እኔ አሁን ይሄ ቡና ደረጃ አንድ specialty አንድ ነው ብዬ ሲወስን፣ evaluate ወይ ደግሞ ገምግሜ ሳስቀምጥ የቡናን ዋጋ እየወሰንኩ ነው ማለት ነው። ስለ ዶላር ከማሰቡም በላይ ቡናው ማግኘት ያለበትን ደረጃ ሲያገኝ አገርም አምራችም ቡና አቅራቢም ቡና ላኪም በዚህ መልኩ ተጠቃሚ ይሆናሉ ማለት ነው።
አንዳንድ ጊዜ ደግሞ ቡና አሁን ውጭ ላይ ስንጠጣ እኔ ቆንጆ ቡና አለ እዛ ቤት ምለውን ሌላ ሰው ደግሞ አይ እዛ ቤት ያለው ቡና ቆንጆ አይደለም ሊል ይችላል። እዚህ ጋም የሚቀምሰው ባለሙያ አሁን አንተ ይሄኛውን አንደኛ ደረጃ አንድ ነው አልክ፣ ሌላ ያንተ ባልደረባ ደግሞ መጥቶ አይ ይሄ አንደኛ ደረጃ አይደለም የሚልበት ሁኔታ ይፈጠር ይሆን?
አለ። ቀማሽ ሶስት ቀማሽ መሆን ያስፈለገበት ምክንያት ዋናው መስፈርት ይሄ ነው። ምክንያቱም አንድ ቡና ስንቀምስ ቀማሾች የተለያዩ ነጥብ ሊሰጡ ይችላሉ። አንዱ ሰው በትክክል ቀምሶ ሌላኛው ሰው ደግሞ በትክክል ላይቀምስ ይችላል። ምክንያቱም ደግሞ ቅድም እንዳልኳችሁ የተለያየ መስፈርቶች አሉ። አንዱ ጉንፋን ከያዘው፣ ሌላ በልቶ የመጣው ምግብ በዛ ተጽዕኖ ሊፈጥር ይችላል። ሁለተኛ ደግሞ የቴክኒክና የብቃት ችግር ሊኖርበት ይችላል ያ ሰው። ለዛ ነው ሶስት ቀማሽ ያስፈልጋል የተባለው ማለት ነው።
አቶ ኮርሳ እጅግ አድርጌ ነው የማመሰግነው። ጥሩ ቆይታ ነው የነበረን። በቡና ቀመሳ ሙያ ዙሪያ በጣም ብዙ ሰው ብዙ ጥያቄ ይኖረዋል ብዬ አስባለሁ። በቂ የሆነ ማብራሪያ ነው የሰጡን፣ እናመሰግናለን። ተመልካቾቻችን በቡና ቀማሾች ዙሪያ የነበረን ጥያቄና የቡና ቀማሽ ባለሙያ የሆነ ሰው ምን አይነት ግዴታ ነው መወጣት ያለበት፣ ምንስ ነው የሚያደርገው፣ እንዴት ነው የሚቀምሰው፣ እንዴትስ ነው ኤክስፖርት የሚደረገው የሚለውን በቂ መልስ ያገኘን ይመስለኛል። አብረን ለነበረን ጊዜ እጅግ አድርገን እናመሰግናለን። ሰላም።